ሰላም ሰላም ውድ የቻናል ቤተሰቦች እንደምን አላችሁ? እኔ ሰላም ነው፣ እግዚአብሔር ይመስገን። እንኳን ወደ ሰለሞን ቲዩብ በሰላም መጣችሁ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። በዚህ ቻናል የተለያዩ አስተማሪ የሆኑ ጽሁፎች፣ መነባንቦች፣ ግጥሞች፣ ታሪኮች ይቀርቡበታል። እናንተም ጎራ እያላችሁ ቻናሌን እየደገፋችሁ subscribe፣ like፣ share በማድረግ ለሌሎችም እያጋራችሁ ሀሳብ አስተያየታችሁንም እየሰጣችሁኝ ቻናሌንም እኔንም እንድትደግፉ ጠይቃችኋለሁ ማለት ነው። በተረፈ ለዛሬ ያቀረብኩላችሁ የካቲት 8 የዕለቱ ስንክሳር ታሪክ ይሆናል ማለት ነው። ይህን ታሪክ ቪዲዮውን አጭር ስለሆነ እስከ መጨረሻው በመከታተል እንድትማሩበት ጋብዛችኋለሁ ማለት ነው። በተረፈ አብራችሁኝ ስላላችሁ ስለምትደግፉኝ፣ ስለምትከተሉኝም ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። ሰላም። የካቲት 8 በዓለ ስምዖን። ቅዱስ መጽሐፍ እንደሚነግረን ጌታ በተወለደ በ40 ቀኑ ራሱ የሠራውን ሕግ ይፈጽም ዘንድ ወደ ቤተ መቅደስ ገብቷል። እንደ ሥርዓቱም እናቱ ቅድስት ድንግል ማርያምና አገልጋዩዋ ቅዱስ ዮሴፍ አረጋዊ የርግብ ግልገሎች ዋኖስ አቅርበዋል። ለ284 ዓመታት የአዳኙን የመሲሁን መምጣት ይጠብቅ የነበረው አረጋዊው ስምዖን በዚህች ዕለት ስላየውና ስላቀፈው ዕለቱ በዓለ ስምዖን ይባላል። የሉቃስ ወንጌል ምዕራፍ 2 ቁጥር 22። በዓለ ስምዖን ከጌታ ንዑሳን በዓላት አንዱ ነው። ይህስ እንደምን ነው ቢሉ ከዓለም ፍጥረት በ5200 ዓመታት ማለትም ከክርስቶስ ልደት 300 ዓመታት በፊት በጢልሞስ የሚሉት ንጉሥ በግሪክ ነገሰ። በጊዜውም በኃይለኝነቱ ሁሉንም አስገብሮት ነበርና ዓለሙን እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ምን የቀረኝ ነገር አለ ሲል ተናገረ። ባሮቹም አሽከሮቹም አንድ ነገር ቀርቶሃል፣ በምድረ እስራኤል ጥበብን የተሞሉ 46 መጻሕፍት አሉ፣ እነርሱን አስተርጉም አሉት። ያን ጊዜ እስራኤላውያንን አስገብሯቸው ነበርና 46ቱን የብሉይ ኪዳን መጻሕፍት ከ72 ምሁራን ተርጓሚዎች ጋር እንዲያመጡለት አዛዦቹን ላከ። እነርሱም 46ቱን መጻሕፍተ ብሉይ ኪዳን ከ72 ምሁራን ጋር አመጡለት። አይሁድ ክፋተኞች መሆናቸውን ሰምቷልና 36 ድንኳን አዘጋጅቶ ጥንድ ጥንድ ሆነው እንዲሰሩ ሲተረጉሙ ደግሞ እንዳይመካከሩ 36 ጠባቂዎችን ሾመባቸው። ይህ ነገር ለጊዜው ከንጉሱ ቢመስልም ጥበቡ ግን ከእግዚአብሔር ነው።
ምክንያቱም በጊዜ ሂደት መጽሐፍተ ብሉያት በአደጋ እንደሚጠፉ ያውቃልና ሳይበረዙ ለአዲስ ኪዳን ክርስቲያኖች እንዲደርሱ በማለት ነው። ስለዚህ ከክርስቶስ ልደት 284 ዓመታት በፊት 46ቱን መጽሐፍተ ብሉያት ከዕብራይስጥ በሰባው ሊቃናት አማካይነት ወደ ጽርዕ ልሳን ተተረጎሙ። ከሰባው ሊቃናት መካከል በዕድሜው አረጋዊ የሆነ ስምዖን የሚሉት ምሁረ ኦሪት ነበረ። በፈቃደ እግዚአብሔር ለእርሱ መጽሐፈ ትንቢተ ኢሳይያስን ደርሶት እየተረጎመ ምዕራፍ 7 ላይ ደረሰ። ቁጥር 7 ላይ ሲደርስ ግን ናሁ ድንግል ትጸንስ ወትወልድ ወልድ የሚል አይቶ አሁን እንኳን የአሕዛብ ንጉሥ ይቅርና የእስራኤልስ ቢሆን ድንግል በድንግልና ጸንሳ በድንግልና ትወልዳለች ብለው እንዴት ያምነኛል ሲል አሰበ። በዚያውስ ላይ ኢሳይያስ በምናሴ የተገደለው ስለዚህ አይደል ብሎ ቃሉን ሊለውጠው ወሰነ። አመሻሽ ላይም ድንግል የሚለውን ሴት ብሎ ቀየረው። እርሱ ሲያንቀላፋ ቅዱስ መልአክ ወርዶ ድንግል ብሎ አስተካከለው። ቅዱስ ስምዖን ከእንቅልፉ ሲነቃ አይቶት ግራ ተጋብቶ እንደገና ፍቆ ቀየረው። አሁንም መልአኩ ድንግል ብሎ ቀየረበት። ሦስት ጊዜ እንዲህ ከሆነ በኋላ ግን መልአኩ ተገልጦ ገሰጸው። በዚያውም ላይ ይህችም ድንግልና መሲሁን ልጇን ሳታየውና ሳታቅፈው ሞትን አታይም ብሎት ተሰወረ። አረጋዊ ስምዖን ከዚያች ዕለት በኋላ የመድህን ክርስቶስን መምጣት ሲጠብቅ ለ284 ዓመታት የአልጋ ቁራኛ ሆኖ ኖረ። አካሉም አለቀ። ለስም አጠራሩ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው በሆነበት በዚያ ሰሞን እመቤታችን ቅድስት ድንግል ማርያምና ቅዱስ ዮሴፍ አረጋዊ ወደ ቤተ መቅደስ ወጡ። ሕግን የሠራ ጌታ እርሱ ፈጻሜ ሕግ ይባል ዘንድ የርግብ ግልገሎችን ይዘው በተወለደ በ40 ቀኑ ወደ ቤተ መቅደስ አስገቡት። በዚች ቀንም ቅዱስ መልአክ መጥቶ ቅዱስ ስምዖንን ከአልጋው ቀሰቀሰው። ተስፋ የሚያደርገው መሲሁ እንደመጣም ነገረው። ይህን ጊዜ አረጋዊው ስምዖን አካሉ ታድሶ እንደ 30 ዓመት ወጣት እመር ብሎ ከአልጋው ተነሳ። እንደ በቅሎ እየሰገረም ወደ መቅደስ ወጣ።
በዚያም መሲሁን ፈጣሪውን ሲመለከት እንደ እምቦሳ ዘለለ። ቀረብ ብሎም ሕፃን ጌታን ከድንግል እናቱ እጅ ተቀበለው። ከደስታው ብዛት የተነሳም ይእዜ ትስዕሮ ለገብርከ በሰላም እግዚአ በከመ አዘዝከ፣ አቤቱ ባሪያህን እንደ ቃልህ በሰላም አሰናብተው ሲል ጸለየ። ትንቢትም ተናገረ። በዚያችው ዕለትም ቅዱስ ስምዖን አርፎ ተቀበረ። ከቅዱስ ስምዖን ረድኤትና በረከት ያሳትፈን።